የውሃ መስኖና ኢነርጂ ሚኒስቴር ከተጠሪ ተቋማት ጋር በመሆን በጫንጮ ወረዳ ደርባ አካባቢ 14,500 ችግኞችን ተክለዋል። በስፍራው ችግኝ ሲተክሉ ያገኘናቸው የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በልዩ ትኩረት እየተከናወነ ያለው የደን ልማት ለቅርቡ የተራቆቱ አካባቢዎችን አረንጓዴ ማልበስ፣ በረጅም ጊዜም የተፈጥሮ ሚዛንን ከማስጠበቅ ጀምሮ ዘርፈ ብዙ ጥቅም ለማግኘት የሚሰራ ስራ ነው ይላሉ።
አረንጓዴ አሻራ ማኖር አልፎም ደግሞ ሀገራችን የተጎሳቆሉ አካባቢዎችን መልሶ በማልማት አረንጓዴ የተሸፈነች ንጹህ አየር የሚገኝባት ሀገር ለመፍጠር በምናደርገው ጥረት የዛሬው የኔ ሚኒስቴር መስሪያ ቤት ሰራተኞችና ከአካባቢው ሕብረተሰብ ጋር በጋራ በመሆን የምናከናውነው የችግኝ ተከላ ፕሮግራም ነው። ይሄ የ5 ቢሊዮን ችግኞች የመትከል ፕሮግራም ጋር ተያይዞ የሚሄድ ነው።
የታላቁ የህዳሴ ግድብ በሚገነባበት በአባይ ተፋሰስም ሆነ በሌሎችም አካባቢዎች የሚሰሩ የደን ልማት ስራዎች ታላቁን የህዳሴ ግድብ ከደለል ከመከላከሉም በላይ ለአካባቢ ጥበቃ ያላቸው አስተዋጽኦ በምንም የማይተካ ነው ተብሏል።
ክረምት ሐምሌ ነሐሴ የምናየው በጣም በደለል የተሞላ ወንዝ ሄዶ እዛ ህዳሴ ግድብ ውስጥ ሲገባ sediment ኡ ወይንም ደግሞ ይሄ ደለሉ ይከማቻል እንትን ውስጥ፣ reservoir ውስጥ። ያ እንዳይሆን ያ መቀነስ አለበት። ያን ለመቀነስ ደግሞ እዚህ ተፋሰስ ውስጥ የምንይዘው አፈር በጣም ወሳኝ ነው።
እያንዳንዱ ገባር ወንዞች ሄደው ምንድነው ወደ አባይ ወደ ዋናው ነው የሚገቡት። ስለዚህ ከእያንዳንዱ ገባር ወንዝ ወደ ዋናው ወንዝ ሄዶ የሚገባው መውጫ ላይ ስለሆነ የአባይ ግድብ ያለው ምንድነው ተሰብስቦ እንዳለ ከአባይ ተፋሰስ የሚሄደው በሙሉ ወደዛ ስለሆነ የሚሄደው ምንድነው እዚህ ጋር ስናስቀር እዛ የሚሄደውን ጭምር ነው እያስቀረን ያለ ነው ማለት ነው።
ይሄ ሀብት ነው። ይሄ ሀብት ተጠርጎ ከሄደና ወይ ህዳሴ ግድባችንም እድሜው እንዲያጥር reservoir ኡን የማሳነስ ወይም ደግሞ የእርሻ ቦታም ከሆነ እርሻው በቂ አፈር እንዳያገኝ የሚኖረው የመሸርሸር አፈር የመሸርሸር ጉዳይ በጣም አስጊና አዳጋች ነው ለሀገራችን ግብርናም ለሚተዳደርም ለመልክዓ ምድሩም ለመሳሰሉትም ሁሉ ከፍተኛ ጉዳት ያመጣል።
ግድቡ ከተጠናቀቀ በኋላ በሚፈለገው አቅምና እድሜ አገልግሎት እንዲሰጥ ለማድረግ በተፋሰሱ ላይ የሚደረግ የአካባቢ ጥበቃ አስተዋጽኦ ቀጥተኛና ከፍተኛ ነው። ስለሆነም ኢትዮጵያውያን ግድቡን ለመገንባት በአቅማቸው ሁሉ እያደረጉት ካለው አስተዋጽኦ ባለፈ በአረንጓዴ ልማት መርሃ ግብሩም በኃላፊነትና በባለቤትነት ስሜት ሊሳተፉ ይገባል ተብሏል።
እንግዲህ ለህዳሴ ግድቡ በገንዘባችን በጉልበታችን ከምናደርገው አስተዋጽኦ በተጨማሪ ውሃው የተመጣጠነ ውሃ እንዲደርሰው፣ አመቱን ጠብቆ ጊዜውን ጠብቆ እንዲደርሰው ከላይ ጀምሮ ከጣና ጀምሮ ማለት ነው ታች ድረስ ያለውን አካባቢ የመጠበቅ ስራ ትልቅ አስተዋጽኦ አለው። ኢኮኖሚያችንን ለማሳደግ ይሄ የግድ አስተዋጽኦ አለው።
ለምሳሌ ይሄ የአባይ ተፋሰስ አንዱ አካል ነው። ስለዚህ ምንድነው እዚህ ጋር ባለማንና ወይም አረንጓዴ ባደረግን ቁጥር የመሸርሸር መጠኑን እየቀነስን ነው ማለት ነው። በደለል አፈር ተወስዶ የመሄድ መጠኑን እየቀነስን ነው። ያ ማለት ምንድነው ደለል ሄዶ ግድቡ ጋር እንዳይከማች እየቀነስን ነው ማለት ነው። ቀጥታ ግንኙነት አለው።
የአረንጓዴ ልማት መርሃ ግብሩ መልካም ውጤት ግድቦቹ እየተሰሩባቸው ባሉ የወንዝ ተፋሰሶች ብቻ የሚቆም አይደለም። የአረንጓዴ ልማት ስራው የተፈጥሮ ሚዛንን ከማስጠበቅም ባለፈ በዕለታዊ ኑሯችን የሚመነዘር አስተዋጽኦ እንዳለው ተነግሯል።
ይሄ አሁን ዛፉ በደንብ ከበቀለ እና ከለማ ንብ ማነብ ይቻላል። አትክልትና ፍራፍሬ ደባልቆ ማልማት ይቻላል። በእርሻ ወይም ከብት እዚህ ውስጥ በመልቀቅ ከምታገኘው ጥቅም ብዙ እጥፍ አድርገህ መሬቱንም ጥቅም ላይ ማዋል ትችላለህ።
በግብርናም ላይ ከፍተኛ አስተዋጽኦ አለው። ምክንያቱም ውሃ በተመጣጠነ መልኩ እንዲደርስ የዝናብ ውሃ ስለሚያደርግ ማለት ነው። ስለዚህ ህይወት እንደ መዝራት ማለት ነው ይህንን አካባቢ መጠበቅ ማለት።
የውሃ መስኖና ኢነርጂ ሚኒስቴር በዚህ ዓመት የአረንጓዴ ልማት መርሃ ግብር 27,700 ችግኞችን ለመትከል በጫንጮ ወረዳ ደርባ አካባቢ 8 ሄክታር መሬት ተረክቧል። በተጨማሪም ተቋሙ በወረዳው ለሚደረግ የችግኝ ልማትና ለተቋማት ድጋፍ እንዲውል 2.5 ሚሊዮን ችግኞችን አዘጋጅቶ ለማከፋፈል እቅድ ይዞ እየሰራ ይገኛል። ለዚህም ሁለት የችግኝ ጣቢያዎችን አዘጋጅቶ ወደ ስራ አስገብቷል። የውሃ መስኖና ኢነርጂ ሚኒስቴር ባለፈው ዓመት 2011 የአረንጓዴ አሻራ መርሃ ግብር የተከላቸውን ችግኞች ተንከባክቦ 84% እንዲጸድቁ ማድረጉን አስታውቋል። የተቋሙ አመራሮችና ሰራተኞች ለአረንጓዴ ልማቱ ልዩ ትኩረት በመስጠት የተተከሉ ችግኞችን ለመከታተል እንዲመች የተለየ መኪና በመመደብና ከአካባቢው ማህበረሰብ ጋር በመቀናጀት መስራቱ ተነግሯል።
መስሪያ ቤታችንም በ2011 ዓ.ም በተከላ ወቅት ቃል በገባነው አግባብ ስንንከባከብ ቆይተናል። ለአብነት ያህልም 950 የአጥር ጋቢዮን ተሰጥቶ ከንክኪ የመከላከል ስራ ተሰርቷል። ስድስት የአካባቢው ነዋሪዎች ተቀጥረው ለተተከለው ችግኝ ጥበቃ እንዲያካሂዱ የተደረገ ሲሆን በወር በድምር 6000 ብር ይከፈላቸዋል። ክፍያውንም የሚኒስቴር መስሪያ ቤቱና ተጠሪ ተቋማት አመራሮችና ሰራተኞች በወር በትንሹ 10 ብር በማዋጣት ለተቀሩት አካላት የደሞዝ ክፍያ እገዛ እያደረጉ ይገኛሉ።
ይህ ተግባር በዚህ ዓመትም ተጠናክሮ ይቀጥላል ተብሏል።
የተከልናቸው ችግኞች እንደ ቀድሞ ሁሉ ከአካባቢው ማህበረሰብ ጋር በመተባበር ተገቢውን እንክብካቤና ክትትል የምናደርግ መሆኑን አረጋግጥላቸዋለሁ።